ጀምራችሁ መቅደስን ምናምን እየላከች የነበረችው ለኪዬ ከፍላው ማነች? ሄርሜላ ነች። ሄርሜላ እና የኪዬ ጥምረት አይደለም ለእነ አብርሃም ሊቋቋሙ ቀርቶ እንደ ሀገር ራሱ ሀገሪቷ ራሱ አትቋቋም ለማውጣት ማለት ማን ሸፍጥና ደባውን ማን ይሄን ብልግና ይሄን አስነዋሪ ነገር ማን እንደሚሰራ ቤተሰቦቻችን ለእናንተ ለመንገር ነው ዛሬ የመጣሁት። አብራችሁ እንደማትሆኑ እኮ ግልጽ ነው። የኪዬ ብልግና ማለት ኪዬ ማለት በጣም ባለጌ ሰው ነው። በስተመጨረሻ ራሷ በግንባር ቀርባ ራሷ ግን አብርሃምን ጠብሳ ከሩታ አፋታች። በጣም ብልግናህን ገና አውጣልሃለሁ፣ ገና እኔ ያዝረከርክልሃለሁ። አንተ ያረካቸውን ነገሮች በፋይል እያንዳንዱ ነገር እኔ ያዝረከርክልሃለሁ። ቤላና ብሩክ ወንድ አይደሉም እነሱ አንድ ያው ሴት ናቸው ማለት እስከዛሬ ድረስ የሩታ ቤተሰቦች፣ የአብርሃም ቤተሰቦች፣ የሁሉም ቤተሰቦች የተጨነቁበትን ትልቁን ትልቁን መረጃ ስለደረሰኝ ውድኛ ቤተሰቦች እንዴት ናችሁ? እኛ ሁሉ ሰላም አለን። እኛ አልሐምዱሊላህ ደህና ነን። ቤተሰቦቻችን እንግዲህ ያው የተፈጠረውን ነገር ለእናንተ ለመግለጽ ያለውን ነገር ሁሉ ለእናንተ ለማሳወቅ እንግዲህ የተሻለንን ነገር እየጣርኩኝ ነው። እኔ በግሌ በጣም ብዙ ነገር እየጣርኩኝ ነው። ማለት ከአብርሃምና ከሩታ ጀርባ ያለውን ሰው፣ ከነዩ ኤክሶ ጀርባ ያለውን ሰው፣ ለነዩ ኤክሶ እያስፈራራ ያለውን ሰው፣ እኔም ጋር እየዛት ያለውን ሰው ሙሉ ለሙሉ መረጃውን ሙሉ አግኝቻለሁ እና ቤተሰቦቻችን መረጃውን ዛሬ ለማውጣት ነው የመጣሁት። ዛሬ በቪዲዮ ለመስራት የተገደድኩትኝ ያለውን መረጃ ለማውጣት ነው። ማለት ማን ሸፍጥና ደባውን ማን ይሄን ብልግና ይሄን አስነዋሪ ነገር ማን እንደሚሰራ ቤተሰቦቻችን ለእናንተ ለመንገር ነው ዛሬ የመጣሁት። ያለው ነገር ማለት ቡታጀራ ሆኖ ነው አዲስ አበባ ድረስ እያስጨነቃቸው ያለው። ይህን ሁሉ ህዝብ እያስጨነቀ ያለው አንድ ሰው ነው። አሁን ብዙ ብዛትም ያላቸው ሰዎች ምናምን አይደለም። ይሄን እያደረገ ያለው አንድ ሰው ነው። እና እኔ እየገረመኝ ያለው ከስር ካጠገባቸው ሆኖ ማለት በእጃቸው የበላ ሰው የሆነ እዚህ ደረጃ እንዲደርስ ያደረጉት ሰው ነው። ይሄን ነገር በምስጋና ምላሽ የሆነ እና ቤተሰቦቻችን ያለውን እውነታ ከእናንተ የሚደበቅ ነገር የለም። እኔ ከቤተሰቦች የምደብቀው ምንም አይነት ነገር የለም። ማለት ያለውን መረጃ ሙሉ ነገር እኔ እናገራለሁ። ማንም የሚያስቆመኝም የለም። እና ብዙ ሰው እውነቱን ለማውጣት ብዙ ዩቲዩበሮች እውነቱን ለማውጣት ሞክረው ነበረ፣ ግን በግድያ በምናምናም ተዝቶባቸው ነው ያስቆሟቸው ማለት ነው። እና ቤተሰቦቻችን እኔ ግን በእንደዚህ አይነት ነገር በእነ አብርሃም ምናምን ጉዳይ የፈለገ ድብደባ ምናምን አይደለም። እኔ እስከ ሞት ድረስ በመስዋዕትነት የመክፈል አቅሙ ስላለኝና ስለምፈልግ ነው ይሄን እውነት ማውጣው። በጣም ብዙ ሰው ይሄን እውነት ለማውጣት ፈልጎ ነበር፣ ግን አልሆነለትም። አልሆነለትም ማለት አስፈራርቷቸዋል። ሁሉንም አፍ አዘግቷል። የዚህ ሁሉ ሸፍጥና ደባ፣ የዚህ ሁሉ ነገር፣ የዚህ ሁሉ ብልግና ማለት ሩታና አብርሃምን ልጃቸውን አንድ ላይ እንዳያሳድጉ እንዲፋቱ ሄርሜላን በመላክ ነፃነትን በመላክ መቅደስን በመላክ ሙሉ እያደረገ ያለው ኪዬ ነው። ኪዬ ነው። ኪዬ ግን ለምንድን ነው ግን ስርዓት ይዘህ አሁን ይሄ ቪዲዮ ማለት ነው ቀጥታ የኪዬ ቤተሰቦች እንዲሰሙልኝ ነው የምፈልገው። ኪዬ እንዲሰማው ሳይሆን የኪዬ ቤተሰቦች እንዲሰሙልኝ ነው የምፈልገው። የኪዬን ብልግና፣ የኪዬን ሁሉንም ነገር፣ የኪዬን ብልግና ማለት ኪዬ ማለት በጣም ባለጌ ሰው ነው። ኪዬ ማለት በጣም ወራዳ ባለጌ ሰው፣ በጣም ባለጌ ሰው ነው። ሄርሜላን የላካት ኪዬ ነው። ሄርሜላ እዛ ሄዳ አብርሃም ላይ እንደዚህ እንድትጫወትበት ያደረጋት የልብ ልብ የሰጣት ኪዬ ነው። ኪዬ በጣም ባለጌ ሰው ነው። ኪዬ የሚያስበው ሀሳብ ሁሉ ጊዜ የተንኮል ሀሳብ፣ አብርሃምን የመመጥበጥ ሀሳብ ማለት እስከዛሬ ድረስ የሩታ ቤተሰቦች፣ የአብርሃም ቤተሰቦች፣ የሁሉም ቤተሰቦች የተጨነቁበትን ትልቁን ትልቁን መረጃ ስለደረሰኝና ሚስጥሩን ላወጣ በቃ ስለፈለኩኝ ማለት እስከዛሬ ድረስ በማስፈራራት ምናምን ነገር ነው። እኔ ሙሉ ሚስጥሩን አውቃለሁ። ሩታና አብርሃም አሁን ያሉበት ነገር ሙሉ ሚስጥሩን አውቃለሁ። ግን አሁን ያለው ነገር እኔ ስነግራችሁ በጣም እየከበደኝ ነው። ማለት ማትገምቱት ማትጠብቁት ነገር ነው። የሄርሜላ እና የኪዬ ጥምረት አይደለም ለእነ አብርሃም ሊቋቋሙ ቀርቶ እንደ ሀገር ራሱ ሀገሪቷ ራሱ አትቋቋሙ። ሸፍጥና ደባቸው፣ ተንኮላቸው ሰይጣን የሚቀናባቸው ልጆች ናቸው። ቤተሰቦቻችን ከማነች ስሟ ከነፃነት ጀምራችሁ መቅደስን ምናምን እየላከች የነበረችው ለኪዬ ከፍላው ማነች? ሄርሜላ ነች። ኪዬን ከፍላው ማለት ነው በገንዘቧ ከፍላው። ሄርሜላ ባይዘው በጣም አቅም ያላት ልጅ ነች። የገንዘብ ችግር የሌለባት ልጅ ነች። ህንፃ ማቆም ከፈለገች ህንፃ የምታቆም ልጅ ነች። እና ሁሉ ነገሯ በገንዘብ አኳያና ገንዘብ ሁሉ ነገር ይፈታልኛል ብላ የምታስብ ልጅ ነች። እና ይሄ ነገር ደግሞ በምን ተማመነች?
ገንዘብ ወዳጅና እየተከፈለ ብዙ ነገር ስለሚያተረማምስ፣ የብዙ ሰው ህይወት ስለሚያጨማልቅ መቅደስን እንድትሄድ አደረገ። በጌው ከነፂ ጋር በነፂ ጉዳይ ለምንድን ነው ያንን ያደረገችው? ሄርሜላ ሩታና አብርሃምን አፋታ አብርሃምን የግሏ ለማድረግ ነው። የእውነት ነው የምላችሁ ሄርሜላ አብርሃምን ታፈቅረዋለች፣ አፍቅረዋለች። ይሄ ሀሳብ የመጣው የዛሬ ወይ ይሄ የቪዲዮ ምናምን ሀሳብ አይደለም። በጣም የቆየ ያሰቡበት የተሴረ ሴራ ነው። ኪዬ ተከፈለው እነ ነፃነትን ላከ፣ እነ መቅደስን ላከ። ከማን ጋር ሊያፋታት? ሩታና አብርሃምን ሊያፋታት። በቃ ጎበዝ ነች ልጅቷ ማለት የመጣር በቃ በገንዘብ ስላላት በገንዘብ ኃይል ነው ልጅቷ። ገንዘብ ጭንቅላቷን ደፍኗታል። እኛንም እኮ ደውላ እኮ አስፈራርታናለች፣ አፋችሁን ዝጉ ብላ። እኛ ስለማንሰማት ነው አይደለም እሷን ማንንም ስለማንሰማ ነው። እና ቤተሰቦቻችን ኪዬ ማለት ኪዬ ገንዘብ ከተከፈለው የሰው ህይወት ሁላ ሊያጠፋው ይችላል። አይደለም ትዳር ለማተራመስ ቀርቶ ማለት ነው። እና ኪዬ የመቅደስና የነፃነትን ምንትን ተልኮ ተሰጠው፣ በእሷ አልተሳካም። ስታየው ኪዬም አቅሙ እስከዚህ ነው ብላ አሰበች ማለት ነው። በስተመጨረሻ ራሷ በግንባር ቀርባ ራሷ ግን አብርሃምን ጠብሳ ከሩታ አፋታችሁ። ጎበዝ ነሽ ግን አንቺ የሰው ክፉ የሰው ሰይጣን ጎበዝ ነሽ። እኔ አንቺ ሳላድንቅሽ አላልኩም። የምሬን ነው የምልሽ፣ የምሬን ነው የምልሽ፣ ሳላድንቅሽ አላልኩም። በቃ ትለያለሽ አንቺ። እኔ ያንቺ ማለት ገንዘብሽን ገንዘቧን እስካሁንም ብታባክነውም ማለት ነው እስካሁን ብታባክነውም ግን እቺ ልጅ already ምን ብዬ ልንገራችሁ፣ ያቅሟን ጥግ ነው በቃ ያሳየች፣ ያቅሟን ጥግ። አብርሃምን ይኸው ከስር ስሯ እንዳይጠፋ እኮ አደረገችው። ጭራሽ ሩታን አሁንም ታፈቅራታለህ ብላ ስመልስለት ጭራሽ አፈቅራታለሁም አላለም። ስሜት የእሷ ስሜት እኮ አሁንም አልጠፋም አለ። ምናምን ምን ስለሆንክ ነው አንተ አሁን ምን ችግር አለ? አፈቅራታለሁ በእድሜ ልኬ አፈቅራታለሁ ለእሷ ስገዛ ብለህ ነገሩን ብትገላገላት። የሄርሜላ ጉብዝና እኮ አልኳቸው። የሄርሜላ ጉብዝና አብርሃም በዚህ ሰዓት አይደለም ስለ ሩታ ላይ ያስብ፣ ስለ ራሱ ላይ ያስብ፣ እያሰበ ያለው ስለ ሄርሜላ ብቻ ነው። ሄርሜላ ጎበዝ ነሽ፣ ጎበዝ ነሽ። በገንዘብሽ አንቺ የፈለግሽውን ነገር አለሽ። አንቺ እኮ እኔ አስገርግደሽም እኮ ይመስለኛል። አንቺ እኮ የሆነ እኮ ተልእኮ እኮ ያለሽ ልጅ አንቺ ህዝቡን ጠቅላላ እንዳተራለሽ። ይኸው እዚህ አንድ ሰው ገለሽ ሄድሽ፣ ፍቅረኛሽ already ገለሽ ነው የሄድሽው ብዬ ነው የማስበው። እንዴት ሚዲያ ላይ እኔ እሱን ይዤ ልምጣ? በምን አቅሜ እኔ ወደ ሚዲያ እሱን ይዤ ልምጣ? ወንድ ልጅ ነኝ። ያለውን ነገር ጠቅላላ ጨራርሳበት ባዶ አስቀርታ ልጅቷ ሸኘች። ሄርሜላ እሺ፣ አብርሃም ጋር ያለሽ ተልእኮ ምንድን ነው? ገንዘብ ለማግኘት ነው? ደግሞ ገንዘብ ለማግኘት እኮ አይሆንም። የገንዘብ ችግር የሌለበት ሄርሜላ የምትባይ ልጅ ማለት ነው። ማለት ከኔ ጋር እንደዚህ በግንባር እንኳን ብትገናኝ ማለት ነው እኔ አጠገብሽ ላይ ልቀመጥ አልችልም። ለምንድን ነው ታውቂያለሽ? እኔ መጨረሻ ላይ ማለት ነው እኔ የመጨረሻ የምታመጪውን ነገር ምን እንደሆነ ግራ ነው የሚገባኝ። ሄርሜላ አንቺ እንደዚህ አይነት የጥንቁልና ነገር በቃ ይቅርብሽ። በጣም ማለት እኔ አቅምን እኮ አውቀዋለሁ እስኬት እንደሆነ ኪዬ ግን ማለት ነው በዚህ ልክ እኔ አብርሃምን ማለት ነው በዚህ ልክ እኔ ፍቅር እስከ መቃብር ምንድነው መስተፋቅር ራሱን ያሰራችሁበት ነው ላይ ይመስላል። ኪዬ ግን ኪዬ ይሄ እኮ ብልግና እኮ ነው። ይሄ እኮ አይደረግም እኮ ኪዬ። አንተ ወንድ ልጅ አይደለም? አንተ ነገ አግብተህ አትወልድም እንዴ? አንተ እንደዚህ የሰው ህይወት ተከፍሎ ታበላሻለህ? ገንዘብ ነው እንዴ አንተ ችግር ምንድነው ችግር? እኛ እንኮ ተከፍሎን እኮ ብዙ ነገር እኮ ተብለናል እኮ። እኛ ግን ወንድ ልጆች ነና እኛ የሰው ህይወት ውስጥ አንበጠብጥም። ከፍለው ስንት ሰው እኮ ህይወት እኮ በጥብጥ እኮ እኔ አልበጠብጥም። ይሄ የኔ እንትን አይደለም፣ ገባ? ይሄ የኔ ማንነት አይደለም፣ የኔ personal አይደለም። እኔ የኮራው ሰው ነኝ። እኔ አይገርምም? እኔ እንዳንተ እንደዚህ አይነት foul እኔ አልሰራም። አንተ እኮ ነገ ሰው ግደል ብትባል እኮ እንደማገድል እኮ ማን ነው እርግጠኛ የሚሆነው? ሄርሜላ እስቲ መልስ ስጡ። ይሄ ሁሉ ገንዘብ ውጪ ያደረግሽው አንቺ አብርሃምን ለማግኘት እሺ፣ ተሳካልሽ። ጎበዝ ነሽ አንቺ። አሁን አብርሃምን አግኝተሽዋል። እራሱ እንዳይቆጣጠር ነው ያደረግሽው። አብርሃምን የቁርስና ምሳኑ ላይ ረሳ ነው ይመስለኝ። በዚህ አይነት በጣም ተዝረክርከሃል አብርሃም። አብርሃም በጣም ነው የተዝረከረከው። በጣም በጣም በቃ ተዝረከረከ። አሁን የመጨረሻ ጥግ ነው የተዝረከረከው። አንተ ከእሷ ጋር ቆመህ ስለ ፍቅር ምናምን ታወራለህ። አንተ አይደብርህም እንዴ? አንተ ምንድነው እንደሷ አታስብም እንዴ? ወይስ ጭንቅላትን ነው የሰረቀች ሙሉ አይምሮህን? ይህ ብልግና ነው። ይህ ከአንድ ትዳር ካለው ሰው እኛ ነገ እልልል ብለን አንተ እንድርሃለን ያለን ሰዎች፣ ለጭፈራ ለምናምን የተዘጋጀን ሰዎች፣ አንተ ሩታ እንደዚህ ያሰቃያታል። አንተ ባለጌ ባለጌ ሰው ነው። በቃ አብርሃም አሁን እውነት ባለጌ ሆንክ ሰው ወይስ የምታደርገውን ነገር አተህ ነው? ድረሱልኝ ከሆነ ወይ እንድረስልህ። አብርሃም አጠገብ ያሉ ጠቅላላ ወንድ ነኝ ብለህ የምታስባቸው አቤላና ብሩክ ወንድ አይደሉም። እነሱ አንድ ያው ሴት ናቸው። የምሬን ነው የምልህ። አቤላም ብሩክም ሴታ ሴቶች ናቸው። ይሁን እንደዚህ አይነት ነገር እንኳን ሲፈጠር no እንዴት ምናምን አትሉ። አሽቋላጭ ባንዳ ናቸው። ባንዳ ለምን ይሆናል? አብርሃም ካልሆነ እኛን ድረስልን በለን፣ እኛ እንሻላለን። ይሁኑ እነዛ ጅቦች ናቸው። በእናትህ እኔ ነገ ስጋህን ሁላ ለመብላታቸው በምን እርግጠኛ በጣም ባለጌዎች ናቸው። አንተ እንዴት ከሄርሜላ ጋር ቁጭ ብለህ አንተ ስለ ፍቅር ታወራለህ? አብርሃም ሰው ምንድን ነው የሚለው ብለህ አስብ። እኛ በአንተ ምክንያት እኮ እዚህ እየተጨናነቅን ነው። እኛ እኮ ህዝብ እያስጨነቀን እኮ ነው አብርሃም። እኔ በጣም ብዙ ሰው እያስጨነቀኝ ነው። የሆነ ነገር አድርግ፣ የሆነ ነገር አድርግ። ኧረ ተው አብርሃም፣ ተው። የሰውም ጥሩ አለው፣ የሰውም ግፍ አለው። ተው ከራስ ጋር ሁን ወይ ወደ ፈጣሪ ተመለስ። እኔ ካልሆነ እኮ ማለት ነው እኔ እዩ ኤክሶ እኮ አብሮ ቢሆን እኮ ይሻል ነበር። የሚሻለው እኮ እሱ ነበረ። ያው ሩታ ካለችበት ሁኔታ ነው። ሩታ እኮ አማሪን ብላ እኮ የሆነ ነገር እኮ የሚያቀርብላት እኮ እሱ ነው። ባል አንተ በዚህ ሰዓት ወግ እኮ ነው። አንተ ሚስትህ እኮ በዚህ ሰዓት እኮ አምሮኛል ብላ የሆነ እንትን ባል ማድረጉ ወግ እኮ ነው። አንተ ኢትዮጵያ አይደለም ኢትዮጵያ እኮ ወግ ነው። የባልና ሚስት ወግ ነው። ወግ ነበረ። አንተ ቢገባህ ማዕረግ ነበረ። ይሄ እኮ የባል ማዕረግ ነው። አንተ ግን ወራዳ ሰው ነው። ሰው መሆን ስለማትችል በቃ ወራዳ ሰው ነው። አብርሃም ከዚህ በኋላ ሰው ሆናለሁ ብለህ ግን እንዳታስብ። ከዚህ በኋላ የምሬን እኮ ነው። አንተና ሩታ አብራችሁ እንደማትሆኑ እኮ ግልጽ ነው። አብራችሁ እንኳን ብትሆኑ ማለት ነው መቼም ቢሆን የተረጋጋ ህይወት እንደማትኖር እኔ ለምን አልነግርህም? ግፍህ ማለት ነው ገና ያስከፍላል። አንተ ሩታ ላይ የሰራኸው ግፍ ማለት ነው ራቁትህን ነው የሚያስኬድህ። እሺ አንተ ጨካኝ ሰው ነህ በጣም ራቁትህን ነው የምትሄደው። ራቁትህን ትሄዳታለህ። እኔ አብርሃም ይኸው እኔ ምን እንደሚባለው በቃ ታየዋለህ። ወይ ራቁትህን አብደህ ትሄዳለህ ወይ ደግሞ ማለት ነው የሆነ ነገርን ፈጣሪ ይወስድብሃል። የምሬ ነው የምልህ። አንተ ሩታ ላይ በሰራው ግፍ ማለት ነው ትከፍልበታለሽ፣ ትከፍልበታለሽ። እና family ዎቻችን ልነግራችሁ የመጣሁት አሁን ሁሉም ነገር ልነግራችሁ የመጣሁት የኪዬና የሄርሜላ ሸፍጥና ደባ ነው። ኪዬና ሄርሜላ አብረው ሆኖ ነው ይሄ ሁሉ ህይወት እየበጠበጠ ያለው። ለዛ ነው ልነግራችሁ የመጣሁት። ከዚህ ቪዲዮ በኋላ ምን እንደሚደርስብኝ ምንም አላውቅም። ምንም ተማምኜ አይደለም ይሄን ነገር ያደረኩት፣ ግን ወንድ ልጅ ስለሆንኩኝ ነው አይደለ? ኪዬ ግን በጣም ብልግናህን ገና አውጣልሃለሁ፣ ገና እኔ ያዝረከርክልሃለሁ። አንተ ያረካቸውን ነገሮች በፋይል እያንዳንዱ ነገር እኔ ያዝረከርክልሃለሁ። ሄርሜላም ብትሆኝ